ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይሄ ቪዲዮ ደግሞ ምን ይባላል? ምን ይመስላል? ስለምንድን ነው ደግሞ ዛሬ discuss የምናደርገው ካላችሁኝ፣ ልዩ ክትትል ስለሚያስፈልጋቸው ከእግዚአብሔር በተለየ ሁኔታ ስጦታ ለሚሰጡን ለልጆቻችን እንዴት ነው ይሄ diagnose ወይም ይሄንን ነገር ክትትል እንደሚያስፈልጋቸው በምን እናውቃለን? እንዴት እናውቃለን? አንዳንድ ጊዜ የነገሩንን አንቀበልም ስንል እያረፈድን ነው ወይ? ወይንስ ደግሞ በጣም ተቻኩለን ችግሩን አይተን አይ ይሄ ነገርም አለ፣ ይሄ ነገርም አለ ብለን ልጆቻችን ደግሞ diagnose እንዲደረጉ ማስደረግ ደግሞ ልጆቻችንን አይጎዳም ወይ የሚሉትን እና የመሳሰሉትን በዚህ ቪዲዮ እንድንነጋገር መጥቻለሁ። ታዲያ ይህንን ቪዲዮ ሁሌ እንደምናገረው ይሄ መድረክ የኔ ማስተማሪያ የእናንተ መማሪያ ሳይሆን የሁላችን መማማሪያ፣ ምክንያቱም እኔ ገና አይደለምና ልዩ ክትትል ለሚያስፈልጋቸው ትክክለኛ እድገት አላቸው ለምንላቸው ልጆቻችን በየቀኑ እየተማርን እየረዳናቸው እንዴት support እናርጋቸው እያለን የምንል እናቶች ነን። አንዷ እኔ ነኝ። እኔ ገና በመንገዴ ላይ በጣም ብዙ በልጆቼ ዙሪያ መስራት እየተማርኩ ያለሁ እናት ስለሆንኩኝ አስተማሪ የለም ልላችሁ ነው። ተማሪዎች ነን ሁላችንም። ግን ታዲያ ጥሩ ውጤት የሚያመጣ ተማሪ ምን አይነት መሰላችሁ? ሰው የሚነግረውን የሚሰማ፣ ቶሎም ሰው ያለውን ሁሉ የማይቀበል፣ ደግሞ ቶሎም ሰው ያለውን ሁሉ ignore የማያደርግ፣ በተለይ በልጆች ዙሪያ ሲመጣ። ምክንያቱም ለጊዜው ነገሩን የሸፈንን መስሎን፣ ከነገሩ የራቅን መስሎን፣ avoid ያደረግነው መስሎን ችግሩን አይናችን ስንዘጋ ስንከፍተው too late ይሆናል፣ ልጆቻችን ይጎዱብናል። ስለዚህ የኔ ቻናል ትልቁ ዓላማ ምንድን ነው? ልጆቻችንን እንረዳቸው። ለምን? እነሱን ለመርዳት እኛ እነሱን መረዳት አለብን ብዬ ስለማምን። አሁን ዛሬ ታዲያ የምናወራው ሁለት አይነት diagnose ሆነው የሚመጡ ልዩ ክትትል ያላቸው ልጆች አሉ። አንደኛው ልጆች ሲወለዱ ወይ physically አነስ ብለው ወይ ድምፃቸው ሲጮሁ ሲያለቅሱ እንደ ማንኛውም typical ሕፃን እንደማያለቅሱ ሲሆኑ የተለያየ ምክንያቶችን አይተው ይሄ ነገር ይሄንን እኔ ደስ የሚለኝ ካናዳ አንድ ጊዜ በአንዴ ይሄ ነው ብለው አይወስኑም። ይሄንን በሽታ ይሄን diagnose ይመስላል፣ ይህ አይነት ችግር አለ መሰለኝ ይላሉ። ምክንያቱም አንዳንዶቹ በጣም ተመሳሳይ symptom ኦችን ስለሚያሳዩ፣ በጣም ተመሳሳይ፣ ይቅርታ በአማርኛ፣ ተመሳሳይ ምልክቶችን ስለሚያሳዩ ያ ነገር ይሄ ነው ይሄ ነው ማለት አይፈልጉም። እናም ሲወለዱ እንደዚህ የሚባሉ ልጆች ቀላል ነው። ያው ለቤተሰብ ቀላሉ ምንድን ነው ማወቁ፣ ከባዱ of course ማንም ሰው ልጅ ወልዶ ልጅህ በእንደዚህ አይነት challenge ከነገ ጀምሮ ሊያልፍ ነው ሲባል ደስተኛ የሚሆን የለም። ለምን? ዓለም እንኳን አይደለምና መሰናክል ያላቸውን ልጆች አይደለም በደንብ typically ከሌላው ጋር ተወዳድረው አሸንፈው ቀጥ ብለው መኖር የሚችሉ ልጆችንም ማሳደግ በዚህ ዘመን ከባድ ስለሆነ ያ በጣም ይከብደናል። ሁለተኛው ሀዘኔታ ደግሞ ለልጆቹ ብቻ ሳይሆን የኔስ ህይወት፣ እኔስ ምንድን ነው የምሆነው? በቃ ከ socialization ልወገድ ነው። እኔ በቃ ቤተክርስቲያን መሄዴ ላቆም ነው። ከሰው ጋር መገናኘቴ ላቆም ነው። በቃ ትምህርትም ላቆም፣ ሁሉ ነገር የተዘጋ የተደፈነብን ይመስለናል። ለጊዜው እንደዛ ቢመስለን ምንም በማንም ሰው ላይ እኔ ጣቴን አልቀስርም። ምክንያቱም ያላወቅነው ማለት የማናውቀው challenge ነው ወደ ቤታችን እየመጣ ያለው። ነገር ግን ቅድም እንዳልኳቸው አዋቂ ተማሪ ቀስ ብሎ በጥሞና ምንድን ነው የመጣው፣ እንዴት ላስተናግደው ብሎ የሚያምን ነው። ምክንያቱም እኔ ደስ የሚለኝ ነጮች ምን ይላሉ? "There is no disability without ability" ይላሉ። ምንም አይነት disability ያለ አለመቻል አይመጣም። የሆነ የሚቻል ነገር አለ እዛ ውስጥ፣ ሁሉ ነገር አይደለም እየጠፋው። ስለዚህ ልጆች እንደዛ ሲሆኑ ያው ለተወሰነ ጊዜ የሀዘን፣ የመሰበር ወይንም የሆነ feeling emotional ነገር ይመጣል። Obviously ምንም ማንም ሰውም ይሄንን ነገር ኦ እንደዚህማ እንዴት አይመጣም ብሎ እልል ብሎ የሚቀበል ሰው የለም። ግን ጊዜ ከወሰደን በጣም ደግሞ ጥሩነቱ ሲወለዱ diagnose የሚደረጉ ልጆች በቃ ከዛች zero point ጀምሮ እናንተ ታውቃላችሁ እንዴት እናድርግ? ይሄ ነገር መጀመሪያ ምንድን ነው የሚጎድለው ይሄ ልጅ ለእድገት? ልዩ ክትትል ሲባል አንድ የሆነ ነገሩ ስለጎደለው፣ ለምሳሌ እናንተ አሁን አንድ እግራችሁ የሚያነክስ ከሆነ፣ አንድ እግራችሁ የታመመ ከሆነ ክራንች ይሰጣል አይደለ? ዱላ ይሰጠዋል ያን እንዲደግፈው አይደል እንዴ? የታመመውን side መቼም ክራንቹን በዚህ በጤነኛው side ያዙት አይሏችሁም። በታመመው side ደጋፊ ስለሚያስፈልገው። ስለዚህ ማንኛውም በጸባይም ቢሆን፣ በሰውነት እድገትም ቢሆን፣ በምግብ አበላልም ቢሆን የሚመጡትን እነዛን weakness ኦች፣ እነዛን ችግሮች እንዴት ትደግፏቸዋላችሁ? በእውነት ለመናገር ካናዳ በጣም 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 የተመረቀች ሀገር ነች። እውነት ልንገራችሁ፣ የእኛን ድክመት please እናቶች፣ የእኛን ድክመት፣ የእኛን አለመገኘት፣ የእኛን resource ኦችን አለመጠቀም በካናዳ ላይ እንዳንጠቁም በዚች አጋጣሚ እናገራለሁ። ምክንያቱም ይረዷቸዋል። ምንድን ነው የሚያስፈልገው ይባላል። Special need ልጆች ጋር የሚያስፈልገውን ለምሳሌ አንድ ልጅ የሰውነት እድገት ይሆናል ችግሩ። ስለዚህ ያን የሰውነት እድገቱን እንዴት አድርገን እናሻሽልለት? አንድ በምግብ፣ ሌላው ደግሞ swimming ሲያረጉ፣ activity ሲያረጉ ደግሞ ስፖርት ሁልጊዜ ያለን የሰውነትን activity ስለሚጨምር የመጨመር፣ ምክንያቱም ምንድን ነው፣ ሰውነታቸው ካልጨመረ speech ኣቸውም ይጎዳል። ሰውነት በጣም muscle መጨመር አንድ ትልቅ እንትን ነው። መሄድን ይከብዳቸዋል ሰውነት ከሌላቸው። በሱ በሱ ላይ ነው ያንቺ ልጅ ያንተ ልጅ ችግር ይሄ ነው ጉድለቱ። ቋንቋ ችግር ይኖራል፣ የመናገር የቋንቋ አለ speech therapy፣ የእንትን ችግር ይኖራል፣ ይሄ አለ ብለው ይነግሩናል። ስለዚህ አሁን እናንተ እቤታችሁ ውስጥ ወጥ ለመስራት ሽንኩርት የለም፣ ሽሮ አለ፣ በርበሬ ብትባሉ ሽንኩርት ለመግዛት ነው የምትሄዱት አይደል እንዴ? ስለዚህ ይሄ ልጅ ይሄኛው ነገር ጎሎታል ከተባለ ያን የጎደለውን ነው ለማሳካት መሮጥ ያለብን። ታዲያ እንኳን አይደለም ልዩ ክትትል የሚያስፈልጋቸው ልጆች፣ በትክክል እድገት ያላቸው ልጆች ጋር መሰጠት የሚለው ቃል በጣም አስፈላጊ ነው። መሰጠት በቃ ምንም excuse የሌለው። እውነቴን ልንገራችሁ፣ አንደኛ በእምነትም ቢሆን እኔ እንደማምነው፣ አስተካክሉኝ፣ እኔ ተሳስቼ ከሆነ በጣም ይቅርታ አድርጉልኝ። አገልግሎት ከልጆች ከቤታችሁ ነው የሚጀምረው። ይህንን ስናገር ከቤተ ክርስቲያን ከአገልግሎታችሁ ተወገዱ እያልኩ አይደለም። ነገር ግን እኔ የልዩ ክትትል ያላት ልጅ ወይም ልዩ ክትትል ያለው ልጅ እያለኝ ነገር ግን እኔ ጌታን ማገልገል ስለምፈልግ ልጁ ያ ልዩ ክትትል የሚያስፈልገው ልጅ የራሱ ጉዳይ ነው ወይም በቃ የሆነ ሰው ጋር ይሂድልኝ ወይም የሆነ ነገር ላድርግ የምትሉ ከሆነ wrong ናችሁ እላለሁ። ለምን ብላችሁ ጠይቁኝ። እኔ ማንም ለማስቀየም አይደለም። እዚህ ጋር እንደነገርኳችሁ እንድንማማር ነው። ሳናውቅ በስህተት እየሰራ ነው ያለው ነገር እንዳይቀጣን ነው። እነዚህ ልዩ ክትትል የሚያስፈልጋቸው ልጆች babysitter አያስፈልጋቸውም ብዙ። እውነቴን ነው የምነግራችሁ። ያ ማለት 24 ሰዓት እናንተ አብራችሁ ሁኑ ብቻ አይደለም። ከነገሮች ለመሸሸት ብለን ሌላ ሰው ጋር ወይም even ልጆቻችሁ፣ እውነቴን ነው የምነግራችሁ፣ እኔ ልጄ በተቻለኝ መጠን ክፍተቴን ትንሽዬ እንድትሞላ ነው እንጂ በተቻለኝ መጠን በልጅነት challenge ሸክምን ምናምን እንድትቀበል አልፈልግም። በጣም በሚገርማችሁ ሁኔታ በተለይ በተለይ ጸባይ ያላቸው፣ አሁን ለምሳሌ እንደነገርኳችሁ ነው። ሰውነታቸው ብቻ development ላይ ችግር ያለበት ሊኖር ይችላል። በጸባይ አስቸጋሪ የሆኑ ልጆች ሊኖሩ ይችላሉ። በተለይ በተለይ የጸባይ change ያላቸው ልጆች ከባድ ነው ለልጆቻችን ለሌሎቹ ልጆቻችን ማስተላለፍ፣ ህይወት ትንሽ እንትን እንዳይላቸው ማለት ነው። ልጆች ስለሆኑ አይረዱ አይደለም፣ እንደ ቤተሰብ መረዳት ግድ ነው። ግን ደግሞ እኛ more የእኛ ሸክም ነው እያልኩ ነው። ሸክማችን ነው። በቃ እንግዲህ መጣ፣ ማንም ፈልጎት፣ ማንም ትኬት ቆርጦ፣ ማንም ይሄንን order አድርጎ አይመጣም። ወደ ቤት በአንድም በሌላ ምክንያት ይመጣሉ። ከመጡ በኋላ ግን በእውነት ልንገራችሁ፣ በደንብ ከሰራችሁ ለውጥ ታያላችሁ። በጸባይም በሉ በ physical ም በሉ በደንብ ከሰራችሁ ለውጥ አለ። ያ ለውጥ የሚመጣው ግን የኛ ክትትል በጣም ያስፈልጋቸዋል። ለምሳሌ እኔ ትምህርት ቤት ስሄድ በሩ ላይ አስገብቼ አልመጣም። በዚህ አጋጣሚ ካናዳ ላይ ማንም special ልዩ ክትትል ልጆች ያሏችሁ ቤተሰቦች ትምህርት ቤት ወይ በሳምንት አንዴ፣ በ2 ሳምንት አንዴ የተወሰነ ሰዓት ቁጭ ብላችሁ classroom ኡን የማየት መብት አላችሁ። እኔ እንደዛ አደርግ ነበር። ምንድን ነው፣ ከባስ ሲወርዱ ሁሉም የተለያዩ ልጆች ናቸው፣ ይገባሉ። Class ውስጥ እነዚህ ልጆች በተለይ ማለት ነው በአፋቸው verbal ያልሆነ መጠው እንዲሆኝ የነበረ ጓደኛዬ እንደዚህ ገፍቶኝ፣ እንትና ደግሞ ጩሆብኝ፣ እንትና እንደዚህ አድርጎኝ ብለው የማይናገሩ ልጆች የሚውሉበትን 5 ቀን በሳምንት 8 ሰዓት በቀን የሚውሉበትን classroom ቁጭ ብለን observe የማድረግ የኛ ግዴታ አለብን። ይቻላል፣ ማስፈቀድ ይቻላል። እዚያ ሀገር ልጆቻችሁን በኃይለኝነት ትምህርት ቤቱን በመክሰስ፣ ትምህርት ቤቱ ጋር ሄዶ በመጮህ ሳይሆን በፍቅር የምትከታተሉ ከሆነ ትልቅ respect ነው የሚያደርጓችሁ። ሁሉም ነገር ትምህርት ቤት ደስ ብሏቸው ነው። ምክንያቱም እነሱም አንዳንዴ ይገርማቸዋል፣ እንዴት ቤተሰብ ዝም ብሎ በቃ ጥሏቸው በቃ ቀኑ ሙሉ እዛው እንዲውሉ ምንም እንደሚሆን ነገር እንደሚካሄድ እንዴት አያደርጉም ብለው ይላሉ። በተለይ ጥቁሮች ስንሆን፣ በተለይ ደግሞ የውጭ ዜጎች ስንሆን፣ ምክንያቱም ብዙ ጊዜ ነጮች በጣም ይከታተላሉ። በዚህ አጋጣሚ በልጆቻቸው ላይ የሚካሄደውን ነገር በደንብ ያውቃሉ። ስለዚህ ያ classroom አንዳንድ ጊዜ በአካባቢያችሁ ያለው ትምህርት ቤት ልጆቹ ቋንቋ መናገር እየቻሉ aggressive ከሆኑ ልጆች ጋር፣ ማለት ኃይለኛ ከሆኑ ልጆች ጋር ከዋሉ፣ ብዙ ጊዜ የትምህርት የሚማሩበት style ሰውን በማየት ኮፒ በማድረግ ከሆነ የእነዛን ልጆች ጸባይ እየያዙት ይመጣሉ እና ጸባያቸው totally ይቀየራል። ስለዚህ ትምህርት ቤት ሁል ጊዜ ሄዳችሁ ምንድን ነው classroom ኡ ምን ይመስላል? እዛ ውስጥ aggressive ልጅ አለ ወይ? አይ የኔ ልጅ እኮ ይሄ ቦታ አይመቻትም፣ እንዲህ አይነት ጸባይ። ከዛ ከትምህርት ቤት ሲመጡ የሚያሳዩአችሁ አንዳንድ ጸባዮች፣ አዳዲስ ጸባዮች ካሉ እየተማሩ ነው ማለት ነው። ትምህርት ቤት ውስጥ ባስ እንኳን አለም ትምህርት ቤት ባስ እንኳን መቀየር ትችላላችሁ። አንዳንድ ባስ ውስጥ የሚጮህ ልጅ፣ ራሱን የሚመታ ልጅ የሆነ ነገር ካለ እነዚያ ልጆች እንደነገርኳችሁ ኮፒ የማድረግ እንትን አላቸው። ይህ አንዱ ያ የትምህርት ቤትን ክትትል ማድረግ፣ በተዘረጋልን ሁሉ opportunity መጠቀም። በቃ እናት በተለይ ትዕግስቱ ያለን እኛ ነን። ብዙ ነገሮችን ማድረግ የምንችል እኛ ነን። የሰው ህይወት ነው ምንወስነው። አሁን እዚህ ጋር እኔስ የኔስ ህይወት፣ እኔ ታስሬ፣ እኔ depressed ሆኜ፣ እኔ በቃ ብሎ በእውነት እኔ ብዙ ጊዜ እውነት የምነግራችሁ ወላ በጣም ልዩ ክትትል ባላቸው ልጆችም ይሁን ወላ በ normal develop በሚያደርጉ ልጆች ብዙ ጊዜ ቤተሰብ የራሱ ላይ ነገር ብቻ ማተኮር የለበትም። ምክንያቱም እኛ ያመጣናቸውን ልጆች ነገ ጥለናቸው እንኳን ብንሄድ መንገድ አስይዘናል ወይ፣ ግዴታችንን ተወጥተናል ወይ የማለት ጥያቄ መጠየቅ አለብን ሁልጊዜ። ስለዚህ ምንድን ነው የምናደርገው? Totally በቃ ይሄ ነገር መጥቷል ወደ ህይወታችን፣ እኛ ልጆቹ ጋር ነው አብረን መሆን ያለብን። እንዴት ነው ማድረግ ያለብን? ምክንያቱም ልጆች በሚገርማችሁ ሁኔታ እናትና ልጅ ሳይነጋገር ይግባባል። እኔ ልጄን የምረዳትን ያክል even ቤት ውስጥ ብዙ ብዙ family member ላይረዳት ይችላል። ለምን እኔና እሷ እንዴ ይሄን ነገር አስታውሱት። እነዚህ ልጆች እኮ ሆዳችን ውስጥ ነበሩ፣ አብረውን ነበሩ፣ እኛ የበላነውን በልተዋል፣ እኛ ጋር attach ሆነዋል፣ በደም ተቀላቅለናል። ብዙ ነገሮቻችን አንድ አይነት ነገር አለን። ስለዚህ እናትና ልጅ በጣም ነው ሳይነጋገር የሚግባባው። ሳይናገሩ እንደከፋቸው፣ እንደጎረበጣቸው፣ እንደ ነገሩ እንዳልተመቻቸው እኛ ከማንም በላይ፣ ከአባቶችም በላይ የምንረዳው እኛ ነን። ስለዚህ እኛ በዙሪያቸው ልንሆን እንችላለን። ሁለተኞቹ ከተወለዱ ካደጉ በኋላ በእድገት process ላይ diagnose የሚደረጉ ልጆች አሉ። እነዚህን ልጆች በእውነት ለመረዳት ማለት ነው አስተማሪ፣ የ daycare አስተማሪ፣ ብዙ ጊዜ የትምህርት ቤት አስተማሪዎች በጸባይ ዙሪያ train ይደረጋሉ። አንደኛ፣ ሁለተኛ በደንብ አድርገው ቀኑ ሙሉ ሲያዩዋቸው ነው የሚውሉት። ስለዚህ አንድ ልጅ በ2 ዓመቱ መናገር ያለበትን የሚገባውን ያክል ቃላቶች አልተናገረም። አንድ ልጅ ሌሎቹ ሲጫወቱ ከጠረጴዛ ስር ገብቶ ብቻውን የሚደበቅ፣ socialization የማይፈልግ፣ አንድ ልጅ ለብዙ ሰዓታት ዝም ብሎ የሚያለቅስ፣ አንድን ነገር ፈልጎ በቃ ለብዙ ሰዓት የሚያለቅስ፣ እነዚህ ትንንሽ ትንንሽ sign ኦች ናቸው የምነግራችሁ፣ ምልክቶች ናቸው። አንድ ልጅ አንድ ነገር ብቻ መጫወት የሚፈልገው አንድ ነገር ላይ ብቻ ከሆነ ብዙ ብዙ የተለያዩ ምልክቶች አሉ። አስተማሪዎቹ በሚያዩ ጊዜ፣ የ daycare አስተማሪዎች በሚያዩ ጊዜ አይ ይሄ ልጅ ከዚህ ልጅ ትንሽ የተለየ ጸባይ አለው እና ምን ይመስልሻል፣ ምን ይመስልሃል ብለው እንደ ቤተሰብ በሚነግሩን ጊዜ መድኃኒቱ ያልተገኘለት ሰው አይፈወስም አይደለም። ያ መድኃኒት ነው። ያ የሚገርማችሁ ነገር እዚህ ሀገር diagnose መደረግ መሞት ወይም በቃ አለቀ ደቀቀ የሚባል ነገር አይደለም። ይሄ እንደውም diagnose ሲደረጉ እነሱ እንዲህ ነው ችግራቸው ሲባል ችግሩ ተገኘ፣ አሁን ወደ መፍትሄው ነው መሮጥ ያለብን። ብዙ ጊዜ ማየው common mistake እንግዲህ ሁሉንም አይደለም፣ ሁሌ እንደምላችሁ እኔ ሳወራ generalize አድርጌ አይደለም፣ ግን ደግሞ ካለው statistic ነው ማወራው። ብዙ ጊዜ of course ነጭም ጥቁርም ሁላችንም ብንሆን አዲስ ነገርን መቀበል ከባድ ነው። ቶሎ አንቀበለው። የሚለያየው አንዳንድ ሰው አንድ ሳምንት ሊፈጅበት ይችላል ለመቀበል፣ አንዳንድ ሰው አንድ ዓመት ሊፈጅበት ይችላል ለመቀበል። ያንን ነገር አምጥተን ያው እኛ እንግዲህ የጨነቀንን ከባላችን ውጪ ለጓደኛ ወይንም ደግሞ ለምናውቀው ለቤተ ክርስቲያን እንዲጸልይልን አገልጋይ ለሆነ ሰው ወይንም ደግሞ ለሆነ ብቻ እናንተ ያንን ነገር ያን መልእክት ወስዳችሁ የምታስቀምጡበት ሰው አስተያየት ከራሱ angle ነው የሚመጣው። ስለዚህ በጣም ተጠንቀቁ። አንዳንድ ሰው ልጅቱ አትናገርም አሉኝ፣ አመት ከ6 ወሯ ነው፣ ቃላት ብዙ አታወጣም አሉ ብላችሁ ስትሉ ሳትጨርሱ ገና እባክሽ እኛ ምን በ4 ዓመታችን ነበር የተናገርነው፣ በ3 ዓመታችን ምን ትሆናለች፣ ትፈታለች አፏን፣ ተይው ተው አትበሉ። First of all, please, advice የምትሰጡ፣ ምክር የምትሰጡ ቤት ሰዎች የማታውቁት ነገር ላይ ምክር አትስጡ። በቃ እኔ አላቅም፣ የሚያውቅ ሰው ጠይቂ፣ የሚያውቅ ሰው ጠይቅ፣ እንደዚህ በሉ። በእግዚአብሔር ስም ይዣችኋለሁ። ለምን በጣም ብዙ እናቶች አባቶች ታሳስታላችሁ። ብዙ እናቶች ሰው በጨነቀው ሰዓት ሰው የሚለውን ነገር ነው መስማት የሚፈልገው። በዛ ሰዓት ጨንቋቸው በሚመጡ ሰዓት እናንተ በዛ ሰዓት እነሱን ያስደስታችሁ መስሏቸው የልጆቹን opportunity miss ታረጉባቸዋላችሁ። ምንም ነገር ቋንቋም በሉት ጸባይም በሉት ከልጅነት ከተሰራ የሚቀየር ነገር ነው። እኛ ደግሞ ክርስቲያኖች ነን። እግዚአብሔር እኛ ሰርተን ደክመን በድካማችን በስራችን ላይ ለውጥን አምጥቶ እሱ ለራሱ ምስክርነት የሚፈልጋቸው ብዙ ልጆች አሉ። ብዙ ልጆች mild autism ሆነው high function የሆኑ ልጆች አሉ። በጣም ጎበዞች፣ በቃ በማንበብ ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። አንድ ልጅ በአንድ ነገር ጎበዝ ከሆነ በሌላ ነገር ጎበዝ ላይሆን ይችላል። ግን ያንን ችግር በተለይ ይሄ ቋንቋ ብዙ አልተናገሩም ሲባል commonly የማየው ነገር እንግዲህ እንደነገርኳችሁ ነው። በጣም ከይቅርታ ጋር ነው። ምክንያቱም ሁሉንም እኔ statistic ወስጄ አይቼ የሰራሁት research ስለሌለኝ ዝም ብዬ ሁሉም ሰው ልል አልችልም። አብዛኛው ግን ይህችን ነገር እንናገራለን። እኛ ሳንናገር ምናምን አንደኛ እኛን ማንም observe ያደረገን የለም። እኛ ብዙ miss ያደረግነው ነገር አለ። የእኛን እድገት please ከአሁን እድገት ጋር እንዳታወዳድሩት። ብዙ ነገሮች እኛ በ30 በ40 ነው እየተማርነው ያለነው። ስለዚህ የእኛን እድገት አንድ ላይ አታያይዙት። ሁለተኛ speech therapy ማለት መድኃኒት አይደለም፣ ምንም ማለት አይደለም። ሶስተኛ እና በጣም important ኡ ልጆች diagnose ሲደረጉ ትምህርት ቤቱ፣ አስተማሪው፣ ጓደኞቻቸው እናንተ እንድትረዷቸው ነው። አንድ ልጅ ለምሳሌ ዝም ብሎ ሲያለቅስ ይሄ አልቃሻ ነፍራቃ ነው ምናምን ነው ብለን ከምንተወው፣ አንድ ልጅ ግን ይሄ ልጅ እኮ የሚያለቅስበት ምክንያት ይሄ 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 ችግር ስላለበት ነው ቢባል እኛ ወደ መፍትሄው ነው የምንመጣው አይደል እንዴ? አንድ ልጅ ቋንቋ ወደኋላ ቀርቷል ሲባል እኛ በቋንቋ ካልቻለ በሆነ ነገር እንዲገልጽልን ልንረዳው ነው። ምን እንትን ትላለህ አትናገርም እንዴ ምናምን እንዳንለው ነው። ስለዚህ diagnose እኮ በጣም መፍትሄ ነው። ይሄ ማለት እኔ አንድ interview ላይም ተጠይቄያለሁ ብርሃን ቲቪ ላይ፣ ዝም ብሎ diagnose አያደርጉም ወይ ወይንም ዝም ብለው ትምህርት ቤት diagnose፣ አንደኛ በጣም ነው ካናዳ ላይ diagnose ለማድረግ በጣም አድርገው ይጠነቀቃሉ። ምክንያቱም የራሳቸውን license ማጣት አይፈልጉም፣ wrong ነገርን መናገር አይፈልጉም። ያ ማለቴ ግን ስህተቶች አይኖሩም ማለት አይደለም። የሰው ልጅ ነው፣ ሐኪም ስህተት ይሰራል። ግን እኔ ለምሳሌ ልጅሽ አትናገርም ወይንም ልጅሽ አይናገርም ብባል ልጄ መናገር አለመናገሩን እኮ ማቀው እኔ ነኝ አይደለ? ከአስተማሪው ደግሞ ያላነሰ ማለት ነው። አይ እንግዲህ እየፈራ ይሆናል ወይ ደግሞ አንዳንድ ልጆች usually የሚያውቁበት አካባቢ atmosphere ኣቸውን የለመዱት አካባቢ ላይ ነው more መሳቅ፣ መጫወትን፣ ማውራትን የሚፈልጉት። ስለዚህ ያ የሚፈሩት ነገር የሆነ ነገር አለ ማለት ነው። ወይ አስተማሪዎችን ይፈራሉ፣ ወይ ደግሞ socially አንድ ላይ ሆኖ ከልጆች ጋር ራሳቸውን አሁን አንዳንድ ልጆች ራሳቸውን በደንብ መግለጽ የሚችሉ ልጆች አሉ በህፃንነት ደረጃ ሆነው። አንዳንድ ልጆች ደግሞ የሚያፍሩ፣ በቃ ራሳቸውን መግለጽ የማይችሉ ልጆች አሉ። ያ ሌላ ነገር ነው። እንደዛ ከሆነ አይ እኔ ልጄ ትምህርት ቤት፣ church፣ በቃ የሚመቸው comfortable የሆነበት አካባቢ ላይ በደንብ ነው የሚያወራው። አሁን እንግዲህ እዚህ ቦታ ላይ አልተመቸው ሊሆን ይችላል። እስኪ ቆይ፣ ያ ደግሞ ማለት የ socialization ችግር አለ ማለት ነው። ልጆች እንደ ልጅ በቃ አንቧርቀው፣ ጩኸው፣ ተሳስቀው፣ ተጫጩኸው ትምህርት ቤት መምጣት ያለባቸው ልጆች ናቸው። ያም ራሱ በራሱ ጊዜ ችግር ነው። Socialization ላይ ራስን ማውጣት ማግለል ያድግብንና በኋላ ትልቅም ሆነን socialization የሚከብደን ሰዎች አለን። ከሰው ጋር መቀላቀል፣ ሰውን ማውራት፣ ራስን express ማድረግ የሚከብደን አለን። ይህን እምላችሁ እኛ በልጅነታችን ያልታየልን፣ ያልታወቀልን፣ diagnose ያልተደረግነው ነገር፣ treat ያልተደረግነው ነገር አብሮን እየተጓዘ ነው። ራሱን በጣም smart ሆኖ ኢትዮጵያ አይታችሁ ከሆነ ጎበዝ academically A+ የሆነ ሰው ግን የሆነ መድረክ ላይ ቆሞ ራሱን መግለጽ የሚያቅተው ሰው አለ። ያ ራሱ በራሱ ጊዜ እኮ ችግር ነው አይደለም? ለዚህ ችግር አለ ሲባል ችግር አለ፣ ምንድን ነው ችግሩ? እንዴት ነው ችግሩ? እውነት ሳለ እንዴ? ከዛን ቀን ጀምራችሁ ቤታችሁ ውስጥ ትምህርት ቤት የተባለውን ነገር ማስተዋል፣ ያ ችግር ካለ ልርዳቸው ማለት። አሁን ቅድም እንደነገርኳችሁ አንዳንድ ሰዎች wrong የሆነ assumption ይነግሯችኋል። እባክሽ ዝም በይ፣ እዚህ ሀገር እንደዚህ ናቸው፣ በቃ ብዙ diagnose ማድረግ ይወዳሉ። No, no፣ እንደነገርኳችሁ ነው። እኛ ጋር ክትትል አልነበረም። እኛ ሲጀመር ተናገርን አልተናገርን በዚህ ዓመቷ ይሄን ያክል አሁን ያሉ ልጆች ሊሆን ይችላል። በዚህን ያክል ጊዜ ሄደች፣ በዚህን ያክል ጊዜ ሄደ፣ በዚህን ያክል ጊዜ ተናገረች ብሎ የእኛ ቤተሰቦች አልተከታተሉንም፣ እውቀቱም አልነበራቸውም፣ ብዙ ነገሩንም ደግሞ አላወቁት። ስለዚህ ብዙ ተሸክመነው ከልጅነት የመጣ ነው። Unresolved የሆነ problem ኦች አሉብን። ይህን እንድታውቁ በእውነት እግዚአብሔር እንምላችሁ። ያ ማለት ደግሞ በአሁኑ ሰዓት ምግቡ ሊሆን ይችላል፣ stress level ኡ፣ አንድ እናት አርግዛ ስራ ትሰራለች። አንድ እናት አርግዛ ብዙ ሀሳብ ታስባለች። ያ የተረገዘው ልጅ ደግሞ የእሷ ውጤት ነው። ኑሮዋ፣ አበላሏ፣ የምንበላው ምግብ natural አይደለም። የእኛ እናቶች አረገዙ እስከሚወልዱ ሰላማቸው ብዝት ያለ ነው። እውነት ልንገራችሁ፣ እኛ በመዋከብ በ stress በምናምን ደግሞ አንዳንዴ ይመጣል። የሚመጣበት ነገር የተለያየ ነው። Genetics ሊሆን ይችላል፣ ማንም ያላወቀው ምክንያት ሊሆን ይችላል። Whatever it is ስትናገሩ okay ብላችሁ ወደ treatment ምን እናድርግ፣ እንዴት እንርዳ። ሶስተኛ ነገር እነዚህ ትንሽ ከኛ በፊት ክትትል ያላቸው፣ ልዩ ክትትል ያላቸው ሰዎች መጽሐፍ ጽፈው ቪዲዮ ሰርተው ይሄን ብታረጉላቸው፣ ይሄን ምግብ ብታበሏቸው፣ እንዲህ አይነት ነገር ብታረጉላቸው፣ ይሄን intervention ብታረጉላቸው የሚሉትን ሰዎች አትጥሉ። ቀላል ነው ለሚናገረው ሰው፣ ለሚኖረው ሰው ከባድ ነው ብለን ከወሰድን፣ አዎ፣ አንድ ሰው አንድ ሰው ይሄን አድርግ ይሄን አድርግ ሲለው እና ያ የሚያደርገው ሰውዬ of course የሚያደርገው ሰውዬ ይከብደዋል። ነገር ግን ያንን instruction ማግኘት ራሱ እኮ በራሱ ጊዜ blessing ነው። በቃ ያ ራሱ ትልቅ እግዚአብሔር ሲረዳ ነው እንደዚህ አይነትም ሰው የምታገኙት። እንደዚህ አይነትም ቪዲዮ አሁን ብዙ community ላይ ብዙ ይጻፍበታል፣ ይነገርበታል። እንደውም እንደዚህ አይነት ልዩ ክትትል ያላቸው ቤተሰቦች group ፈጥረው እንዴት ነው ያንቺ ልጅ፣ እንዴት ነው ያንተ ልጅ፣ ምንድን ነው የሚበላው፣ ምንድን ነው የምጠጣው፣ እንዴት አድርገን treat እናድርግ እያሉ information ይቀያየራሉ። ይሄ ትክክል ነው። በቃ ማድረግ የሌለብን በቃ ልጆቹ diagnose ተደርገዋል፣ ለውጥ አይመጣም፣ ምንም ማድረግ አይቻልም። ስለዚህ በቃ እነሱም ህይወታቸውን እንደዚሁ ይዝለቁት፣ እኛም እንዝለቅ። ግን እኛ ለምሳሌ አንዳንድ ጊዜ በቃ ወጠን ራሳችን ያስደሰትን ከችግሩ ነፃ የሆነ ምናምን ውሸት ነው። Physically ነው እንጂ የምንወጣው አእምሯችን still ልጆቻችን ጋር አይደለም ማለት እንጨነቃለን ብዬ ነው የማስበው። ስለዚህ ምንድን ነው በሃይማኖት ቦታ ዙሪያም እንደዚህ ልዩ ክትትል ያላቸው ልጆች በቤተ ክርስቲያን በሚመጡ ሰዓት ልጆቹ እንደተባለው አንዳንድ ነገሮችን ላይመቻቸው ይችላል። ብዙ ግርግር ያለበት ቦታ ሊጨንቃቸው ይችላል። እና እኔ አንዳንዴ አይቶ በቃ ልጆቹን frustrate የሚያደርግ ቦታ ከሆነ በጣም more አስጨንቋቸው በ frustration ደግሞ የተለየ ሌላ ነገር ደግሞ anxiety የሆነ ጭንቀት ሌላ ነገር እንዳይመጣባቸው ልጆቹን ከእንደዚህ አይነት የተለያየ atmosphere ላይ እንዴት ነው የሚቀበሉት ብለን ማሰብ አለብን።
እኔ መሄድ ስለፈለግኩ ብቻ ልጅቱን ይዤ፣ ልጄን ይዤ ወይ ልጁን ይዤ መሄድ የለብኝም። ያ ቦታ ለእሷ የማይመቻት ከሆነ፣ ያ ቦታ ለእሱ የማይመቸው ከሆነ ትልመደው የሚባል ነገር አይደለም። ይሄ ነገር የመልመድ ያለመልመድ ጉዳይ አይደለም። ይሄ በቃ እሷ ውስጥ ያለው፣ እሱ ውስጥ ያለው ነገር ያስጨንቀዋል። ይሄ ነገር በቃ አይመቸውም። ለምሳሌ አንድ noise vacuum ሲደረግ የማይወዱ የሚጨነቁ ልጆች vacuum በላያቸው ላይ አታጮሁባቸውም። ይሄ wrong ነው። ምክንያቱም በቃ ይሄ እነዚህ ልጆች 99 ጊዜ vacuum ብታጮሁባቸው የ vacuum ኡን ድምፅ አይለምዱትም። ምክንያቱም already እነሱ ውስጥ ያለ ነገር የ vacuum ድምፅ የሚፈራ ነው ማለት የነሱ ችግር ማለት ነው። ለምሳሌ እያንዳንዳችን እንደነገርኳቸው የተለያየ ነገር እንዳለን ማለት ነው። ግን አንዳንድ ጊዜ በቃ እንዴ ምን ትሆኛለች ታዲያ፣ ህይወት እዚህ ጋር ይቆማል እንዴ፣ በቃ ልጅቱ መምጣት አለባት፣ ትለምዳለች ምናምን አትበሉ። ልጆቹን ነው comfort zone ኣቸውን መጠበቅ ያለብን። እኔ እውነቴን ነው የምነግራችሁ። እኔ ብዙ ነገሬን የማደርገው እሷን ከሚመቻት አንጻር ነው። እሷ ለምሳሌ የሆነ ቦታ ወስጃት ቁጭ ብላ እንዲያውም ምንም አይነት የጸባይ ችግር የለም፣ ምንም አይነት ነገር፣ ግን አንዳንድ ቦታ ላይ comfortable ማይመቻት ከሆነ፣ ብዙ ደግሞ በቃ ብዙ ሰዓት የሚያስቀምጣት ከሆነ፣ ተነስታ እንደፈለገች የራሷን የቤቷን environment በደንብ ነው የምታውቀው ከሆነ እሷ እዛ ቦታ ላይ አልወስዳትም። ለምን ወስጄ እሷ frustrate እንድታረግ አደርጋለሁ? ያ ሌላ ነገር ነው የሚያመጣባት። እኛ ደግሞ እንደዛ በቃ totally እኔ አንዳንዴ ከማየው ነገር ነው፣ በእውነት ነው የምነግራችሁ። ስንነጋገር discuss ስናደርግ እንደ እናት እንዴት ልጆቹን እንርዳ እንበል እንጂ በቃ እናት ተጎዳች፣ ተሰበረች፣ ሞተች ምናምን አትበሉ። በጣም wrong ነው። ለምን እኛማ በቃ ጸጋ ነው፣ በረከት ነው፣ መጦልናል። እግዚአብሔር ደግሞ በሚገርማችሁ ሁኔታ እግዚአብሔር የምታውቁ ክርስቲያኖች ሆናችሁ፣ ሙስሊሞች ሆናችሁ፣ የራሳችሁ እምነት ያላችሁ ሰዎች ይሄ ፈተና አይደለም። እግዚአብሔር ሊፈትንም አይፈልግም፣ ለፈተናም አላመጣቸውም እነሱ። በቃ ይህን ማወቅ አለብን። ይሄ ጸጋ ነው፣ በረከት ነው። ትንሽ ከዛኛው ከዛችኛዋ ለየት ያለ እንክብካቤ ላርግላት ብለን ነው ማሰብ ያለብን እንጂ ተፈተንኩ፣ ሞትኩ፣ በቃ ተንገላታው ብላችሁ አትበሉ። በቃ እንዴት መሰላችሁ፣ አንድ ልጅ ሲጮህ ገና ጸባያቸው ሆኖ በችግር ውስጥ ያሉ ልጆች ድምፃቸውን ሲጨምሩ እኛ ወዲያው frustrate ሆነን ወይኔ ጮኸ ምናምን ምናምን ምንል ከሆነ ልጆች ደግሞ እኛን ነው የሚያዩት እና more እየጮሁ ነው የሚመጡት። ስለዚህ እንዴት ነው እነሱን የምንረዳቸው? እኛ calm ሆነን እዛ አካባቢ ምንድን ነው ያስጮኸው? ከሰዎች ጋር መብዛቱ ነው? ከሰዎች ጋር አብሮ መሆኑ ነው? ወይንስ እንደነገርኳችሁ ቅድም vacuum ምናምን የሚጮህ ነገር አለ? ወይንስ የሆነ የፈለገውን ነገር መግለጽ ፈልጎ ግን መናገር ስላልቻለ ነው? ችግሩን find out ለማድረግ ነው መሞከር እና በዙሪያ በዛች እናት ዙሪያ ያላችሁም ሰዎች ተይው እባክሽ፣ ተያት እባክሽ ምናምን አትበሉ። ልጆች ነው እኮ እየተጎዱ ያሉት አይደለ እንዴ? አሁን እኛ ትልልቅ ሰዎች ግማሹን ኑሯችንን ኖረን የመጣን ሰዎች ለወደፊቱም የምንኖር ሰዎች እንደተቀበልነው ነው። አንደኛ ሲጀመር ነገር እንደተቀበልነው ነው። እኔ ልዩ ክትትል የሚያስፈልጋት ልጅ ስላለችኝ አንድ ቦታ ላይ ባልሄድ፣ ሰርግ ላይ ባልሄድ ያ ነገር የጎደለ ብዬ አልልም። እዚህ ጋር እያገለገልኩ ነው፣ ልጄን እያስደሰትኳት ነው፣ የኔ መኖር እያስደሰታት ነው። ስለዚህ ምንም ችግር የለም። በቃ ደግሞ የሆነ ቦታ ደግሞ እኔ መገኘት የምችልበት ቦታ ሊኖር ይችላል። ስለዚህ በተቻለን መጠን አንደኛ diagnose ሲደረጉ ignore አናድርግ። Diagnose ምንድን ነው ወስደን ዝም ብለን ትምህርት ቤት ልንሰጣቸው። አሁን እዚህ ካናዳ ላይ even ከፈለጋችሁ እናንተ exhausted እንዳትሆኑ፣ እንዳይደክማችሁ፣ እንዳይሰለቻችሁ፣ እንቅልፍ ስለማይተኙ ምናምን even overnight ሁሉ special care አለ ይባላል። ለማን ነው ልጆቻችን የምንሰጣቸው? እነዚህ የተለዩትን ልጆች ወስዶ እኛ እንድናርፍ ብሎ ልጆችን ወስደን ወዴት? ስለዚህ attachment እኮ በጣም important ነው። ይሄ ነው እኮ እናትነት። እናትነት ዋጋ መክፈል ነው። በጣም ደስ በሚል ሁኔታ፣ በሚገርማችሁ ሁኔታ እኔ አሁን እንደው ምን support ይደረግልሽ ወሰን፣ እንደው ምን እናድርግልሽ ብትሉኝ በእውነት ቤት ማለት እንደ community ሳይሆን generally ምን ይደረግልሽ ለወሰን፣ ምን ይደረግላት ብባል ወይ ቤት የሚያጸዳልኝ ወይ cook የሚያደርግልኝ ወይ ሌላ ሌላ ነገሮችን የሚረዳኝ ሰው ልፈልግ ይችል ይሆናል እንጂ እኔ ልዩ ክትትል ያላትን ልጄን ለማንም ሰው መስጠት አልፈልግም። ሰጥቼም አላቅም ለማንም ሰው። ማንም ሰው ይመሰክራል። ከአባቷ፣ ከልጆቹ፣ ከእህቶቿ፣ ከወንድሞቿ ውጪ ማንንም ሰው እሷን ትቻት አላውቅም። ለማንም ሰው ለምን እንደነገርኳችሁ ነው። ልዩ ክትትል እኮ አስፈልጋቸው ሲባል እኛ እንኳ የማይገባን ብዙ ነገር አለ እንደ እናት እንኳን ሌላ ሰው። ስለዚህ ምንም በሚገርም ሁኔታ enjoy ነው የምታደርጉት። በእውነት ልንገራችሁ። አሁን አንዳንድ ሰው እንደዚህ ስል እንዴት ይሄ enjoy ይደረጋል? ይሄ ያደክማል፣ ይሄ እንቅልፍ ያሳጣል። ለምሳሌ እነሱ ጠዋት ላይ አይተኙም፣ ማን ነው ሌሊት ላይ አይተኙም አይደለም? ቀን ላይ ተኙ። ስራ ካለ ቀንሱ። በቃ ካናዳ ደስ የሚለው ነገር እውነቴን ነው የምነግራችሁ፣ በብዙ ነገር support ያደርጋችኋል። በብዙ ነገር ይሄ አይ እንዴት እንደዚህ ይባላል፣ ስራ ተትቶ እንዴት ይቀመጣል ምናምን እንዳትሉ፣ እግዚአብሔርን ነው የምላችሁ፣ በጣም support ያደርጋል። Support የሚያደርገው በገንዘብ ብቻ አይደለም። ገንዘብ እኛ ሁልጊዜ support ሲባል ገንዘብ ላይ ነው ጭንቅላታችን የሚሄደው። ገንዘብ አይደለም support። Support በብዙ ነገር ነው የሚያደርገው። ለምሳሌ ልጆች ትምህርት ቤት ቀን ይሄዳሉ። ቀን ላይ 1 ሰዓት 2 ሰዓት መተኛት። ምክንያቱም የኔ schedule እና የሌላ ሰው schedule አንድ አይነት ሊሆን አይችልም። ይሄን ነው እላችኋለሁ። እኔ እንደነገርኳችሁ ላስተምር እናንተ ልትማሩ ሳይሆን በተቻለን መጠን እንዴት እንርዳቸውና እንረዳቸው ነው እንጂ እንዴት ከችግሩ እንሸሽ። በቃ ትንሿን ነገር ደግሞ exaggerate አድርገን በቃ እንደ ሞትን እንደ በቃ እንደው ህይወት እንደጠፋብን ሆነን ደግሞ ለራሳችን አናሳምንም። የምናለቅሰው ለራሳችን አይሁን፣ የምናለቅሰው የምናዝነው ለራሳችን መሆን የለበትም። እና ጓደኞች፣ እህቶች እንዴት ልጅሽን እየተረዳሻት ነው? እንዲህ አይነት ፕሮግራም አለ፣ ምግብ እንደዚህ አይነት እንስራ፣ እንደዚህ አይነት ነገር እናርግላት፣ የት ነው ያለችው? ከማን ጋር ነው ያላችሁ? እንዴት እንርዳሽ ተብለው ነው የሚባለው። ብዙ ጊዜ ተሰብስበን ልጆቹን በቃ እንደ ትልቅ ሸክም እንደ ዕዳ አድርገን እኛ ህይወታችን ያች ሴት እኔ ለምሳሌ አንድ ሴት አብራኝ ብትውል ልዩ ክትትል ያላት ልጅ ብትኖራት ወይ እንዲህ እንዲህ እኮ ማድረግ ትችያለሽ፣ አብረሻት እኮ እንዲህ እንዲህ ስታደርጊ እንዲህ ትሆናለች፣ እንደዛ ነው እንጂ ምላት ባክሽን ህይወት ከባድ ነው፣ በቃ ስጫትና የሆነ daycare ስጫት፣ የሆነ ቦታ አስቀምጫት፣ እንደዚህ ባያት ለሰው ስጭና አንቺ ተዝናኝ፣ ውጪ፣ ራስሽ relax አድርጊ ምናምን። እውነት ነው የምነግራችሁ። Relaxation definition ኑ ማወቅ አለብን። Relaxation ባለፈው እንደተናገርኩት ማሳጅ ሄዶ መደረግ relaxation አይደለም። እኔ ስለ ልጄ እያሰብኩ ልዩ ክትትል ስለሚያስፈልጋት ጥያት ስለወጣኋት ልጄ እያሰብኩኝ አልተመቻትም፣ ከማን ጋር ትሆን በቃላት መግለጽ የማትችለው። አንዳንዴ ደግሞ የሚናገሩ ልጆች ሁሉን ነገር ስለሚያወሩ memory ያቸው ላይ ያስቀምጡታል ማለት አይደለም። አሁን የመቷቸውን፣ የተቆጧቸውን፣ የሰሯቸውን፣ የበደሏቸውን ነገር በኋላ መጥተው እንደ ሌሎች ልጆች እንትና እኮ እንዲህ እንዲህ አድርጎኝ ነበረ፣ ብዙ ነገር አለ። እውነቴን ነው የምነግራችሁ የሆኑትን ዛሬ እኛ በደንብ በሚናገሩት ልጆች እንኳ ራሳቸውን እንዲገልጹ እንዴት encourage እያደረግናቸው እንደሆነ ትምህርት ቤት የሚሆኑትን ሌላ ቦታ የሚሆኑትን። ስለዚህ እነዚህ ልጆች ለሆነ ሰው ሰጠን፣ ለ daycare ሰጠን፣ ለትምህርት ቤት ሰጠን፣ የሆነ ቦታ ሰጠን፣ ቤት ውስጥ ያዟቸው እያልኩ አይደለም። ግን ከትርፍ ጊዜያችን ሰዓት ላይ አብረናቸው ካላሳለፍን ምንድነው የኛ ወላጅነት? ምንድነው የኛ እናትነት ሊሆን ነው ማለት ነው። እነሱ እንዴት አድርገን we can't do everything፣ ግን the best of best፣ የኔ best ምንድን ነው? የኔ best ኤን ሰጥቼ ለልጄ አሳድጌ ልለፍ ነው እንጂ ማለት ያለብን እኔ መኖር አለብኝ። እኔ ያችስ ልጅ ያንስ ልጅ ልዩ ክትትል የሚያስፈልገው ልዩ ክትትል የሚያስፈልጋት እሷስ። ስለዚህ እንደ community መነጋገር ያለብን ነው። ልጅሽ አንቺ ታስፈልጋታለሽ፣ አንተ ታስፈልጋታለህ። አባት፣ ይሄ እናት ብቻ አይደለችም፣ አባት ታስፈልጋታለህ። በደንብ express አድርጋ እንዲሆኝ ታሜ መተውኝ እንዲያርገውኝ ትምህርት ቤት እንዲሆኝ ብላ ስለማትለኝ ለማንም ሰው ልሰጣት አልፈልግም። በቃ እኔ ባለቤቴ፣ ልጄ፣ ልጆቼ መስቀላችን የምንሸከመው እና ብዙ ጊዜ በቃ ከባድ እንደሆነ በእኛ community በቃ ሁሉ ነገር እንደጠፋ ሁሉ ነገር እንደተበላሸ አናደርግ። ከተሰራባቸው በጣም ብዙ ለውጥ የሚያዩ ናቸው። በቃ ብዙ ለውጦችን ታያላችሁ። እና በተቻለ መጠን እናቶች፣ አሁንም እናቶች ነው የምለው፣ ለምን እናቶች በጣም የቀረብን ነን እና ትንሽ ልዩ ክትትል ያላቸው ልጆች ሲኖሩን እንደ ማንኛውም ልዩ ክትትል እንደሌለው ልጅ ተነስተን እንደፈለግን እንድንሆን ማሰብ የለብንም።
ያ ማለት ደግሞ ከሁሉ ዓለም ቀረን ወደኋላ ማለት አይደለም። እኔ ትምህርት ስማር ትምህርቴን ሁል ጊዜ okay የኔ የትምህርት ቤት schedule ከልጆቼ ጋር ይመቻል ወይ፣ especially ከእሷ ጋር ይመቻል። እኔ ለምሳሌ አሁን ትምህርት ቤት አየሁ፣ እሷ በጣም እንደነገርኳችሁ የጸባይም የ cognitive ምናምን ችግር የለም፣ ግን ትምህርት ቤቱ ደግሞ የተለያዩ ልጆች አሉበት፣ አልተመቸኝም እና ከልጄ ጋር ሆነው ዛሬ ቤት ውስጥ ሳስተምራት የእኔ ትምህርት መጨረሻ እነሱ ወደ አልጋ ሊሄዱ ሲሉ ነው ኦንላይን የምማረው። ያን አስተካክዬ ነው በቃ ምርጫ ስመርጥ in person ሄጄ መማር አልችልም፣ ልጆቼን ልጎዳ አልፈልግም። ስለዚህ ትምህርቴንም ራሴንም ደግሞ ማሳደግ እፈልጋለሁ። ስራ ስሰራ በቃ እሷ እና እህቷ ትንንሾቹ እነሱ በሚተኙበት ሰዓት እኔ ደግሞ መስራት ያለብኝ መስራት ካለ ተነጋግረን ከቤታችሁ dynamic ጋር። ግን ለምሳሌ አንዴ በቃ እኔስ የኔስ እንትን ብዬ ፀጉር ቤት ወይም የሆነ ቤት ሳውና ቤት ማሳጅ ቤት ምናምን ብዬ እዚህ ጋስ ቤቴ ውስጥ ያለው ልዩ ክትትል ያለው ልጅስ ምን ይሁን? ልዩ ክትትል ያላት ልጅስ ምን ትሁን? እንደነገርኳችሁ ነው። Babysitter ምናምን ምናምን እነሱ እንደው በጣም የሰው ፊት ያያሉ ልጆቹ፣ በተለይ ትንንሾች ሲሆኑ። ታዲያ ይህን በማድረጋችን ተጎድተናል፣ ራሳችንን ጥለናል ወይንስ አሸንፈናል ብላችሁ ብትጠይቁኝ አሸናፊ ነው የምትሆኑት። ለምን በሉኝ። እነዚህ ልጆች more ከኛ ባራቅናቸው ቁጥር፣ more ሌላ ሰው ጋር በተውናቸው ቁጥር፣ more የሚፈልጉትንና መናገር የሚችሉትን ነገር ባልተናገሩ ቁጥር secondary diagnosis የሚባል አለ። Autistic የነበረ ልጅ ሲናገር የሚሰማው ካጣ፣ የሚፈልገውን በጊዜው የሚያደርግለት ካጣ፣ በትዕግስት የሚያነጋግረው ሰው ካጣ ምን ይሆናል? Anxiety disorder ያመጣል። ምን ይሆናል? ADHD attention deficiency ያመጣል። ያ ግን የሚመጣው የሚገርማችሁ ከዛ frustration የተነሳ ነው እና ህይወታችሁን more እያካበደ እያካበደ እያካበደባችሁ ነው የሚሄዱት። ነገር ግን በደንብ ከሰራንባቸው እኛ mild autistic ተብሎ ዶክተር የሆነ ሰው እናውቃለን። Mild autistic የነበረ ADHD ተብላ ፕሮፌሰር የሆነች ሴት አውቃለሁ። እኔን የምታስተምረኝ አንዱ አስተማሪ ADHD አለባት። ግን ችግሯን ስለምታውቅ በዛ ችግር ቤተሰቦቿ ሰሩባት፣ ስራዋን ትሰራለች። ስለዚህ በተቻለን መጠን ልጆቻችን በመከታተል ራሳችን በመሰጠት እኛ አትራፊዎች ነን። እዚህ ወገኖቼ ዋናው የመጨረሻው መዝጊያ ምን ይሆናል? በልጆቻችን ላይ ስንሰራ በልዩ ክትትልም ይሁን ልዩ ክትትል በሌላቸው እኛ አትራፊዎች ነን። ለጊዜው ከብዙ socialization ልንወገድ እንችላለን። ነገር ግን ዛሬ የዘራነው ነገ በቅሎ ስናጭድ ደስተኞች እንሆናለን ባይ ነኝ። ወሰን ነኝ ከቶሮንቶ። በሚቀጥለው ጊዜ የሰራዊት ጌታ ኢየሱስ ክርስቶስ ቢፈቅድና ብንኖር በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። በማንኛውም ቪዲዮዬ የምናገረው ነገር ሰው ላይ ጣት ለመጠቆም ሳይሆን እንድንማር እንድንማማር ነው። በዛን ያምናለሁ። ታዲያ መማር መማማር የምትፈልጉ ሰዎች ይሄንን ቪዲዮ ስታዩ comment section ላይ የእናንተን ጥሩ የሆነ አስተያየት ስለሚገነባኝ ወደፊት move እንዳደርግ ስለምታደርጉኝ መስጠታችሁን አትተው። ለምታደርጉልኝ መልካም ቃላቶች በሙሉ እግዚአብሔር አብዝቶ ይባርካችሁ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ከማለቴ በፊት please share፣ subscribe and comment አድርጎ ጌታ ኢየሱስ አብዝቶ ይባርካችሁ። እህታችሁ ወሰን።